ወዲና ወዲያ ትል ጊዜ ድካም ተጫጫነኝ።
የማይታበይ ቃሉ ይፈጸም ዘንድ ግድ ነው።
እውነት ብለዋል።
የልጅነት በጉርምስና የአፍላነት ዘመን በእጅና ታሪክ ይቆማል።
እውነት ነው፣ እውነት ነው። ደግ ብለዋል። የሚደረግ ብለው እንዴት መሆን እስቲ ወደ ጓዳ ትንሽ ስራ አለኝ፣ ወዲያ ልግባ።
ማዶ ጭስ ይጨሳል እዚህ ጋር ተነኪሳል አለ እዚህ ጋር። ዛሬ ይህችን ግጥምማ የመጨረሻ ነው የምላት። አባዬ አባዬ መጣህ እንዴ? ሰላም ዋልክ? እንዴት ነህ? እግዚአብሔር ይመስገን። እማዬ የለችም እንዴ? በቃ አባዬ መጣሁ ደርሼ። እንዴ አባዬ ዛሬ እኮ ቡሄ ነው። ከጓደኞቼ ጋር ሄጄ ልጨፍር ነው። ልበልልህ እንዴ አባዬ?
እንዲያው ምን ጭፈራ አለና አሁን ጭፈራ ነው?
አባዬ አታካብድ፣ አታካብድ።
ጉድ እኮ ነው። አሁን ምን ጭፈራ አለና ነው? ጭፈራ ነው። ቡሄ ነው። ያው ሁሉ ነገር በእኛ ዘመን ቀረ። ሁሉ ነገር በእኛ ዘመን አለ።
አባዬ እኛም እኮ እንጨፍራለን።
እንዴት ያለ ጭፈራ አይደለም የምትጨፍሩ? እንዴት ያለ ጭፈራ! ያማዶ በረኪና፣ የማዶ በረኪና፣ የኔም አገሬ ባለመኪና የምትሉትን አይነት ጭፈራ የምትለኝ።
ታዲያ እንዴት ነበር እናንተ የምትጨፍሩት አባ?
እኛማ ባህሉን ተንተርሰን ወግና ታሪኩን ሳንጥስ ነበር የምንጨፍረው።
ከዚህ የተሻለውን ታሪክ ተገኝቶ
ምን ይላል?
ዘማዶ ጭስ ይጨሳል። እዛ ማዶ አንድ ማንኪያ፣ እዚህ ማዶ አንድ ማንኪያ። አባዬ ልበልልህ እንዴ?
እኛ ባህልና ታሪኩን እንጥስ ነበር የምንጨፍረው።
አሳያችሁ እስቲ።
ታሪኩ ምን እንደሆነ እንደው ባህልና ታሪኩን በጣም ረጅም ነው። ምን ብዬ ስነግርሃለሁ?
ዘማዶ
ታሪኩ እንደው ረዥም ነው። ምኑን ነግሬህ ከምጨርሰው።
እማዬ ሰላም ነሽ? እንዴት ነሽ? አለሁ።
አንቺ ደግሞ ጀመረሽ። አሁን ምን ጭፈራ አለና ነው አትጨፍርም እንጂ የምትይው? ይኸው እኮ ግራ የሚያጋባ ነገር ነው። ሁሉ ነገር በእኛ ዘመን አለ። ሁሉ ነገር በእኛ ዘመን ቀረ።
አይ ሁሉ በእኛ ዘመን አለፈ የሚሉ በይ ዘመን ለልጆቻችን ታሪኩን መቼ አስተማርናቸው እና ነው በእነሱ የምንፈርድ? እነሱ ምን ያድርጉ ብለው እንደመሯቸው ነው የሚጓዙ።
ታዲያ እኛ ምን ያጠፋን ዘመዴ? እኛም እኮ ግራ ገባን እኮ። እነሱም ቢሆኑ የሽማግሌ ወዳጅ ናቸው። ዘመኑን እየተከተሉ ያለፈ ታሪካችንን ድራሽ ያጠፉ። ጉድ እኮ ነው። ሁሉ ነገር በእኛ ዘመን ቀረ።
ኧረ ይብቃው። ጥፋቱ የሁላችንም አይደል? በሰሞነ የንስሐ አባታችን በቤተ ክርስቲያን ሲያስተምሩ ጊዜ አንድ ሙሴ የሚባል ሰው ነበር አሉ። በግብፅ ባርነት ሲኖር ሳለ ቀድሞ እናቲቱ ያማረ ሕፃን በመሆኑ በቅርጫት አድርጋ በአቅራቢያ ወደሚገኝ ባህር ጣለችው።
እንዴት አይነት ጨካኝ እናት ነች! ቆይ ልጁ አይደለም እንዴ? እንዴት አድርጋ ነው? Oh my God!
አይ ልጄ፣ ነገሩ ወዲህ ነው። በያ ዘመን የነበረው ንጉሥ ባሮቹ ወንድ ልጅ ከተወለደ ይገሉ ስለነበር ተሚሞት የፈጠረው አምላክ እንዲያሻው ያደርገው ብላ ተወችው። መቼም ፈጣሪ ታመኑት ይታመናልና እንዲያሻቸው ሆነላት። የንጉሱ ልጅም በባህር ዳር ስትዝናና ታውና ይዛ ወደ ቤቷ ሄደች። ከያ በኋላማ እናቲቱ ትመጣና ገረዱና ልጇን ማሳደግ ትጀምራለች። አገራቸው እስራኤል እንደሆነ እንዲሁም ባህልና ታሪኩን ወጉንም ትነግረዋለች። እግዚአብሔርንም የሚፈራ ጀግና ታደርገዋለች። ኋላም ሕዝቦቹን ተባርነት ቀንበር ነፃ ወጣቸው። ወደ ሀገራቸውም ይዟቸው ሊገባ ጥቂት ይቀረው የበሰለ ፍሬ ቶሎ ይወድቃል እንዲሉ በመንገድ ዳር አረፈ። ቀሪዎቹም በሰላም ገቡ ብሎ አስተማሩ።
በጣም በጣም ደስ የሚል የሚገርም ታሪክ መጨረሻ ይከይፋል ማለት ደስ ይላል። በቃ አባዬ ደግሞ ታሪኩን ልትነግረን አይደል? አይደል አባዬ?
አዎ ጎሽ፣ እንዲህ ነው የኔ ልጅ። በሉ ታሪኩን ይንገሩት።
ልበልልህ እንዴ አባዬ?
አንተ ሰው ብያለሁ።
እሺ እሺ አባዬ እሺ። አንግባባም እኮ አባዬ አንግባባም። እሺ አባዬ እሺ እሺ አባዬ። አይ የሽማግሌ ተረት። እሺ አባዬ ንገር። እሺ አባዬ ንገር።
እንግዲህ ታሪኩን እነግርሃለሁ በጥሞና አድምጥ።
እሺ አባዬ።
እንግዲህ ታሪኩ የሚጀምረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከ12ቱ ሐዋርያት መካከል ሦስቱን ይመርጥና ወደ ደብረ ታቦር ተራራ ይዟቸው ይወጣል።
እሺ አባዬ።
ኋላም ኤልያስን ከብሔረ ሕያዋን ሙሴንም ከመቃብር ይጠራና ክብሩን ሊገልጥላቸው ወደደ። እናም
እሺ አባዬ። ማለቴ አባዬ የሶስቱ ሐዋርያት ስም ማን ነው? እንደገና ደግሞ ማን ነበር ያልከኝ? ብሔር ብሔረሰቦች ነው ያልከኝ? ማለቴ ቆይ Jesus እሺ እሺ አባዬ እሺ ብሔረ ሕያዋን እሺ አባዬ ብሔረ ሕያዋን ማለት ምን ማለት ነው?
አሁን በጥሞና ለመረዳት አትቅረቡ።
እሺ አባዬ።
እኔ ታሪኩን ከመጀመሪያው እስከ መጨረሻው እነግርሃለሁ በጥሞና።
እሺ አባዬ።
እንግዲህ ሦስቱ ሐዋርያት ጴጥሮስ፣ ያዕቆብና ዮሐንስ ናቸው። ብሔረ ሕያዋን ማለት ደግሞ ቅዱሳን በምድር ሲኖሩ ከቆዩ በኋላ ሳይሞቱ በሚያርጉበት ጊዜ የሚኖሩበት ስፍራ ነው። አሁን ያ ብሔረ ሕያዋን በሚባለውም ስፍራ አንድ ሄኖክ የሚባል ቅዱስ አባት አለ። እናም የኔ ልጅ እኒህ ቅዱሳን የሚሞቱት እንዴት ነው? ሐሰተኛው መሲህ አሊያም ደግሞ የስብን ጽሑፍ የተሞሉበት የተባለው ባለ ሰባት ራሶችና ባለ 10 ቀንዶቹ አውሬ ወይ ምድር ሲመጣ እነሱም ይመጡና እንዲሁ ወደ ምድር ይመጡና ስለ ኢየሱስ ክርስቶስ እውነት ሲመሰክሩ ይህ ሐሰተኛ የተባለው አውሬ ወይም ሐሰተኛ መሲህ ይገድላቸዋል። ያኔም ሞትን ይቀምሳሉ። ገባህ?
አዎ አባዬ።
እናም ታሪኩን ቀጥልልህና ያው ሦስቱን ሐዋርያት ይዞ ወደ ተራራ ከወጣ በኋላ ሙሴና ኤልያስን ጠርቶ ክብሩን ገለጠላቸው። ያን ጊዜ አለ ጴጥሮስ ምን አለ? ጌታ ሆይ ብንኖር ለእኛ መልካም ነው፣ ሦስት ዳሶችንም እንሰራለን። አንደኛውን ለአንተ፣ አንደኛውን ለሙሴ፣ ሌላኛውን ለኤልያስ ብሎ ቢናገር ጊዜ አንዲት ደመና መጥቶ ጋረደች። ከደመና ውስጥ እርሱ ደስ የሚለኝ የምወደው ልጄ እርሱ ነውና የሚላችሁን ስሙ። ሐዋርያቱ ደንግጠው ተወደቁበት ቀና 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 ብለው ቢመለከቱ ከጌታ በቀር ማንንም ማየት አልቻሉም።
ተራራው ላይ ነው አባዬ። አይ ኤልያስና ሙሴ።
ልነግርህ ክለው ክለው አትበል።
እሺ እሺ አባዬ እሺ።
አይ የዘመኑ ልጅ
እሺ አባዬ ምን አልከኝ? እሺ ቀጥልኝ። ደስ የሚል ታሪክ።
ኋላም ሙሴና ኤልያስም ወደ መጡበት ተመለሱ። ጌታም ሐዋርያቱን ይዞ ከተራራው ወረደ።
ታዲያ እናንተ እንዴት እያላችሁ ነበር የምትጨፍሩት አባዬ?
ያው እኛ ልንጨፍረው እንደነገርኩህ ባህሉን፣ ታሪኩን፣ ወጉን ታነሱ አላልኩህም?
አዎ።
ቅድም ታሪኩን እንደነገርኩህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደው ግርማውን እንደው በተራራ ላይ በሚገኝ ጊዜ በአካባቢ ከብቶች እየጠበቁ የነበሩ የቆዩ ልጆች ነበሩና ከብርሃነ መለኮቱ የተነሳ እንደው መምሸቱን ዘንግተው ያ ቢቆዩባቸው ወላጆቻቸው ልጆቻቸውን ፍለጋ ሙልሙል ዳቦ ይዘው ችቦ እያበሩ ወላጆቻቸውን ፍለጋ መጡ። ኋላም ልጆቹ ለወላጆቻቸው ያሉበትን ስፍራ በጅራፍ ጩኸት ጠቆሟቸው። ኋላም ወላጆች ልጆቻቸውን በሰላም ይዘው ወደ ቤታቸው።
በጣም ደስ የሚል ታሪክ ነው አባዬ።
ኋላስ እናም እንዳልኩህ የጅራፍ ጩኸቱ አንድም ልጆቹ ጅራፉን አስረው ወላጆቻቸውን እንዳገኟቸው፣ አንድም ደግሞ የአብ ደሙ ምሳሌ ነው። ችቦም ደግሞ አንድም ወላጆቻቸው ልጆቻቸውን ፍለጋ የሄዱበት አንድም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃናዊ መለኮታዊ አብ በአምላክነቱ መገለጫ።
ታዲያ አዎ አዎ አባዬ።
ታዲያ እናንተ እንዴት እያላችሁ ነበር የሚጨፍሩት? እስቲ በልልኝ አባዬ ትንሽ። አባዬ በማርያም በእናትህ፣ ኧረ በ name of Jesus በእናትህ፣ ማለቴ በማርያም በማርያም በልልኝ በእናትህ አባዬ please አባዬ።
ይሄ yes
በቃ በማርያም በእናትህ በማርያም አባዬ በቃ።
በዚህ yes በዚህ በማርያም ምንድን ነው?
እሺ በቃ አባዬ አትቆጣ። በማርያም በልልኝ እስቲ በእናትህ።
ኋላ እኔ ስልህ አንተ ሆ ትላለህ።
እሺ።
ያዕቆብ፣ ዮሐንስ እንዲሁም ጴጥሮስ።
ሆ። ሆ። እሺ እሺ አባዬ ልቁም አባዬ። እሺ እሺ።
ምን ይላል? እንዴት ታመጣው መጀመሪያ?
እሺ አባዬ በቃ።
ያዕቆብ፣ ዮሐንስ እንዲሁም ጴጥሮስ አምላክን አዩ።
ሆ። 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 አባዬ እየጨመረ እኮ ሲሄድ ድምፁ። እሺ እሺ አባዬ።
ያዕቆብ፣ ዮሐንስ እንዲሁም ጴጥሮስ አምላክን አዩ።
ሆ። ሆ።
ሙሴ ኤልያስ
ሆ። ሆ።
ልጄ ስሙት አየውና
ሆ። ሆ። ሆ።
ድምፅህን ሰማን በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ወሽ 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 እንዲህ ነው።
እሺ አባዬ።
ጎበዝ ጎበዝ ጎበዝ። እንግዲህ ይሄንን ቡሄ እርጅናውን መጥቶ ተጫጫነኝና ብዙ ነገር ዘነጋሁት እንጂ ቡሄ ታሪኩ ሰፊ ትርጓሜው ጥልቅ ነው።
ከዚህ የበለጠ ነው አባዬ።
ኋላስ?
እሺ።
ሆያ ሆዬ ነው የምንለው፣ ሆያ ሆዬ ነው የምንለው። እዚህ ማዶ አንድ ሻሽ፣ እዚያ ማዶ
ኧረ ጀለስካ ጀለስካ ትንሽ
ያባት ባለክላሽ። ረጋ ረጋ። This is ሆያ ሆዬ ጋሼ ተረጋጋ።
በቃ አባዬ አባዬ ቁጭ በል በቃ ቁጭ በል።
ሰው ስለ ሰላም ሱባኤ በያዘበት ዘመን፣ ሰው ስለ ሰላም ጦምና ስግደት በያዘበት ዘመን አንድን ሰው ባለክላሽ ማለት ምን የሚሉት ዘመን ነው? ይሄ ነው ከሃይማኖትም አልፎ ከኢትዮጵያዊነትም የወጣ ባህሉንና ወጉን የለቀቀ
ቁጭ በል አባዬ። እሺ friend ኦች ከዚህ ግቡ።
አንዳንድ ነገሮችን ነገር ያለ እሺ ይበላል።
ቁጭ በል።
እኔ ቅድም የነገርኩህን ታሪክ ከአንድ ጀምሮ ታጥቆ ሳጠናቸው ለባልንጀሮች ንገራቸው። አንድም ሳታናጥብ አትለያቸው።
ቡሄ ያው በቤተ ክርስቲያናችን ትልቅ በዓል ነው እና ጌታችን ኢየሱስ ክርስቶስ ሐዋርያቱን ሶስቱን ሐዋርያቱን ይዞ ወደ ተራራ ወጣ። ከዛ በደብረ ታቦር እያለ ግርማ መለኮቱ ተገለጠ። ከዛ በኋላ ሶስቱ ሐዋርያቶች ተፍገመገሙና ከመሬት ወደቁ። ከዛ ሙሴና ኤልያስ ሙሴን ከሙታን ኤልያስን ከደብረ ሕያዋን አምጥቶ ኢየሱስ ክርስቶስ ከመካከላችን ሆኖ ታየ። ከዛም በኋላ አብ በደመና ሆኖ የምወደው የምወደው ልጄ እሱ ነው፣ እሱን ስሙት ሲል ተናገረ። የዛን ጊዜ እረኞች ደግሞ ጅራፍ ነው አባይ እረኞች ደግሞ ከብቶቻቸውን ሲጠብቁ ነበረ። ከዛ ያልመሸ መስሏቸው በብርሃኑ የተነሳ ረጅም ጊዜ ቆዩ። ከዛም በኋላ ኢየሱስ ክርስቶስ ከተራራው ወረደና ሐዋርያቱን ከወደቁበት ተነስተው ሲያዩ በመካከል ኢየሱስ ክርስቶስን ብቻ ነው ያዩት። ከዛ እነሱም ወረዱ አብረው። ከዛም በኋላ ሐዋርያት ልጆቻቸው ስለቀሩባቸው እናቶቹ ችቦ እያበሩ ለልጆቻቸው ሙልሙል ዳቦ ይዘው መጡ። ነገር ግን ጨለማ ስለነበረ ደግሞ እናቶቻቸው ማግኘት ስላልቻሉ ልጆቹ በጅራፍ እያደረጉ ሲያጮሁ እናቶቻቸው አገኟቸውና አብረው ልጆቻቸውን ይዘው ሄዱ። አባዬ።
እንግዲህ እሱ በጎደለው እናንተ እንዳሁኑ ገንዘብ ለመሰብሰብ ሳይሆን ጌታ ለማመስገኛ ነበር እሱ አንዳንድ ነገሩን እንዲነካካላችሁ እንግዲህ ሁሉም ነገር መሰረትና መነሻ ነው። ደርሶ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። በተለይ በዚች ቅድስት ኦርቶዶክሳዊት ቤተክርስቲያን ውስጥ የሚፈጸሙ ማንኛውም አይነት ነገሮች ምክንያትና ታሪካዊ መሰረት አላቸው። የተነሳ ነው እንዲያላችሁ ጅራፉ ልጆቹ ለልጆች ለእናቶችና ለአባቶቻቸው ጥቆማ ያሰጡት እንጂ አንድ ደግሞ የአብ ድምፅን ችቦውን የሚበራው በብርሃን ተጉዞ ልጆቻቸውን እንዳገኙ ሁሉ የሚያብሩን የጌታችንን ብርሃነ መለኮት ለመግለጽ ነው። ስለዚህ ሁሉም ነገር በቤተክርስቲያናችን ውስጥ ትርጉም አለው። በእንግዲህ ቅድም እንደነገርኩህ ዜማውን ባያቅታችሁ በዓሉን አውደ ዓመት አውደ ዓመት አስመስሉ።
ቡሄ በሉ ቡሄ በሉ ያዳም
ብርሃንን ተቀበሉ ድምፅን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት። ሙሴ ኤልያስ አባትም አለ ልጅን ስሙት ቃሌ ነውና የወለድኩት ድምፅን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ታቦር አርሞንኤም ብርሃን ታየባቸው በቅዱስ ተራራ ሲያዩት ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ። ድምፅን ሰማና ለብሩህ ደመና የቡሄው ብርሃን ለእኛ በራልን። በተዋህዶ ወልድ የከበረ የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃን ተቀበሉ ድምፅ ስማና በብሩህ ደመና የቡሄ ብርሃን ለእኛ በራልን። አባቴም ቤት አለ ለከት፣ እናቴም ቤት አለ ለከት፣ አጎቴም ቤት አለ ለከት፣ አለ ለከት ተከምሯል እንደ ኩበት ድምፅ ስማና በብሩህ